بسم الله الرحمن الرحيم، الحمد لله رب العالمين، ثم الصلاة والسلام على رسوله الأمين ومن اهتدى بهديه إلى يوم الدين، وبعد. يقول المؤلف رحمه الله تعالى: الحديث الخامس. عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا يبولن أحدكم في الماء الدائم الذي لا يجري ثم يغتسل فيه. ولمسلم: لا يغتسل أحدكم في الماء الدائم وهو جنب. ኢንሻአላሁ ተዓላ ኪታቡ ጦሃራን ነበር የጀመርነው። በሱሩም የተወሰኑ ሐዲሶችን ለማየት ሞክረናል። ዛሬ አላህ ካለ ከአምስተኛው ሐዲስ ጀምረን ለማየት እንሞክራለን። ሼኹ ምን ይላሉ ረሒመሁላሁ ተዓላ? አልሐዲሱ አልኻሚስ፣ አምስተኛው ሐዲስ፣ عن أبي هريرة رضي الله عنه፣ ከአቡ ሁረይራ እንደሚተላለፈው፣ أن رسول الله صلى الله عليه وسلم፣ የአላህ መልእክተኛ፣ قال እንዲህ አሉ፣ لا يبولن أحدكم፣ አንዳችሁ አይሽና፣ في الماء الدائم፣ ቋሚ በሆነ ውሃ ላይ፣ الذي لا يجري፣ ተንቀሳቃሽ ባልሆነውና ቋሚ በሆነ ውሃ ላይ አንዳችሁ አይሽና፣ ثم ከዚያም يغتسل فيه የሚታጠብ ከሆነ፣ ከዛ የሚታጠብበት ከሆነ አይሽና፣ ወይም ደግሞ ከሸና በኋላ እዛ ውስጥ አይታጠብ። ولمسلم፣ ሙስሊም በዘገቡት ዘገባ፣ لا يغتسل أحدكم፣ አንዳችሁ አይታጠብ፣ في الماء الدائم፣ ቋሚ በሆነ ውሃ ውስጥ፣ وهو جنب፣ ጀናባ ሆኖ አይታጠብ። ይህ ሐዲስ ቋሚ በሆነ ውሃ ላይ ሽንት መሽናትና ከጀናባ መታጠብ ሁክሙ ምን እንደሆነ የሚናገር ሐዲስ ነው። የሐዲሱ ዘጋቢ አቡ ሁረይራ ረዲየላሁ ዐንሁ፣ የእሱን አጠር ያለውን የህይወት ታሪክ በሁለተኛው ሐዲስ ላይ ያሳልፈናል። ወደ ሐዲሱ ቃላቶች ስንመጣ ነቢዩ ዓለይሂ ሰላቱ ወሰላም እያሉ ያሉት ነገር ምንድን ነው? ላ የቡለነ አሐዱኩም፣ አንዳችሁ አይሽና አሉ። የቡለነ የሚለው የጠበቀ ክልከላ ነው። ምክንያቱም ኑኑ ተውኪድ አጥባቂ የሆነችዋ ኑን ስላለችበት ማለት ነው። እና ላ የቡለነ አሐዱኩም፣ አንዳችሁ አይሽና አይሽና፣ في الماء الدائم፣ ቋሚ በሆነው ውሃ ላይ አይሽና፣ الذي لا يجري፣ የማይፈስ በሆነው ቋሚ በሆነው ውሃ ላይ አይሽና። ማለትም ቋሚ የሆነ ውሃ ሲባል ምንጊዜ የማይንቀሳቀስና አንድ ቦታ ላይ ተቀምጦ ያለ ውሃ ማለት ነው። لا يجري ሲሉ ነቢ ዓለይሂ ሰላቱ ወሰላም ይሄንኑ እያብራሩት ነው። የማይፈስ የሆነ አንድ ቦታ ላይ ተቀምጦ ያለ ውሃ ላይ አንድ ሰው ሽንቱን አይሽናበት። በተለይ ይህ ውሃ ሰዎች የሚገለገሉበትና የሚጠቃቀሙበት ከሆነ፣ ለመጠጣቸው ለንጽህናቸው የሚጠቀሙበት ውሃ ከሆነ እዚህ ውሃ ላይ አንድ ሰው መጥቶ ሽንቱን አይሽናበት። እዚህ ጋር ዑለሞች ምን ይላሉ? ይህ ውሃ በጣም ትልቅ ውሃ ካልሆነ ነው የተከለከለ የሚሆነው። በጣም ትልቅ ውሃ ከሆነ ክልከላው አይመለከተውም። በጣም ትልቅ ውሃ ስንል ልክ የባህር ውሃ አይነት ወይም ደግሞ የሐይቅ አይነት ወይም ደግሞ የትልልቅ ወንዞች አይነት ከሆነ ይሄ ምንም ችግር የለውም፣ ክልከላውም አይመለከተውም። ነገር ግን ክልከላው የሚመለከተው ውሃው መጠነኛ ሆኖ ይህ ነጃሳው ወይም ደግሞ የሚደረገው ነገር ፋናውና ተጽዕኖው የሚታይ ከሆነና እዛ ላይ እንትን የሚል ከሆነ፣ ሰዎች ያንን ተጽዕኖውን ፋናውን የሚያዩት ከሆነ የዛኔ ነው የተከለከለ የሚሆነው። ነገር ግን ውሃው ይነጀሳል ወይስ አይነጀስም? እዚህ ጋር ዑለሞች ምን ይላሉ? ውሃው ከቁለተይን በላይ ከሆነ፣ ቁለተይን ማለት ሁለት ትልልቅ እንስራ ነው። በዘመናችን ወደ ሌትር ሲቀይሩት ዑለማዎች ከ160 እስከ 200 ሌትር ነው የሚሉት በግምት ማለት ነው። እና ውሃው እንደዛ ከሆነ ወይም ደግሞ ከዛ በላይ ከሆነ የሚገባው ነጃሳ መልኩን ወይም ደግሞ ጣዕሙን ወይም ሽታውን እስካልቀየረው ድረስ አይነጀስም ይላሉ ዑለሞች። ውሃው ከቁለተይን በላይ ሆኖ ነጃሳ በሚያርፍበት ጊዜ ይህ ነጃሳ መልኩን ወይ ጣዕሙን ወይንም ሽታውን እስካልቀየረው ድረስ እንደማይነጀስ ዑለማዎች ይስማማሉ። ነገር ግን ከሶስቱ አንዱ ባህሪው ከተቀየረ እንደሚነጀስ ደግሞ ዑለማዎች ይስማማሉ። ይህ ውሃ ከቁለተይን በላይ ሆኖ የፈለገውን ያክል ይሁን የሚገባው ነጃሳ መልኩን ወይ ጣዕሙን ወይንም ሽታውን ሊቀይረው ከቻለ ያ ውሃ ይነጀሳል። ሊቀይረው ካልቻለ ደግሞ አይነጀስም። ዑለማዎች እንደዚህ ነው የሚሉት። ከቁለተይን በታች ከሆነስ? ከቁለተይን በታች ከሆነ ዑለማዎች የተለያየ አቋም አላቸው። ኢማሙ ማሊክ ከቁለተይን በታች ከሆነ ውሃው መልኩ ወይ ጣዕም ወይንም ሽታው ሲቀየር ነው ነጃሳ የሚሆነው፣ ከሶስቱ አንዱ ካልተቀየረ አይነጀስም ይላሉ ኢማሙ ማሊክ። እና ኢማሙ ሻፊዒ እና ኢማሙ አሕመድ ደግሞ ከቁለተይን በታች ከሆነ ነጃሳ በማረፉ ብቻ ይነጀሳል፣ ነጃሳ በማረፉ ብቻ ይነጀሳል ይላሉ። መልኩ ወይ ጣዕሙ ወይንም ሽታው ይቀየር አይቀየር የሚለው ውስጥ አንገባም፣ ነጃሳ በማረፉ ብቻ ይነጀሳል ነው የሚሉት። ስለዚህ ይህ ሐዲስ ግን ከዛ ጋር የተያያዘ አይደለም። ማለትም ይነጀሳል አይነጀስም ከሚለው ጋር አይደለም። ውሃው ከቁለተይን በላይ እንኳን ሆኖ ነገር ግን ሰውየው ሽንቱን እዛ ላይ መሽናት እንደሌለበት ነው ነብዩ አለይሂ ሰላቱ ወሰላም እየከለከሉ ያሉት። ምክንያቱም ምንድነው ከተባለ ሰዎች ይሄንን ውሃ ለመጠጥና ለንጽህናቸው የሚጠቀሙት ስለሆነ ይሄ ሽንት ሲሸናበት ሰዎች ከጀናባቸው ሲታጠቡበት ካዩ ይጸየፉታልና ሰዎችን ማስከፋት ነው የሚሆነው። ሰዎችን ደግሞ ማስከፋት ያው ሸሪዓው የሚያወግዘው ነገር ነውና ከዛ አንጻር ነው የተከለከለው ማለት ነው እንጂ ይነጀሳል አይነጀስም ከሚለው አንጻር አይደለም። እና ነቢዩ አለይሂ ሰላቱ ወሰላም ምን አሉ? ቋሚ በሆነና ተንቀሳቃሽ ባልሆነ ውሃ ላይ አንዳችሁ ሽንቱን አይሽና አሉ። ثم يغتسل فيه ከዛ የሚታጠብበት ከሆነ ማለትም ሽንቱን ከተሸና በኋላ የሚታጠብበት ከሆነ ሽንቱን አይሽና። ثم يغتسل فيه ካለም ማለት ምክንያቱም ثم يغتسل فيه የሚለውን ዑለማዎች هو የሚለውን ተቅዲር ያስገባሉ። ثم هو يغتسل فيه ከዛም እሱ የሚታጠብ ከሆነ ማለትም ሽንቱን ከሸና በኋላ የሚታጠብበት ከሆነ ምንድነው አይሽና፣ አስቀድሞም ሽንቱን አይሽናበት ማለት ነው። ወይም ደግሞ ምን ይላሉ ዑለሞች? ثم يغتسل فيه يغتسل የሚለውን ላሟን ሱኩን አድርጎ ثم يغتسل በጀዝም አንብበውት ثم يغتسل فيه ይላሉ። እንደዚህ ከተባለ ደግሞ ሁለቱንም ነው የሚከለክለው። አንዳችሁ ቋሚ በሆነ ውሃ ላይ ሽንቱንም አይሽና ገላውንም አይታጠብ፣ ሁለቱንም በአንድ ላይ ይከለክላል። በመጀመሪያ አባባል ግን ከሆነ ገላው የሚታጠብ ከሆነ ሽንቱን እንዳይሸና ነው የሚከለከለው ማለት ነው። እና ሁለቱም ይከለከላሉ። አንድ ሰው ቋሚ በሆነ ውሃ ላይ ሽንቱን መሽናት አይፈቀድለትም፣ ክልክል ነው። እንደዛውም ደግሞ በሚቀጥለው ሩዋያ ላይ እንደምናየው ጀናባ ሆኖ ከጀናባው ገላውን እዛ ውስጥ መታጠብ አይፈቀድለትም። ሽንት መሽናት ስንል ቀጥታ እዛ ላይ ሄዶ መሽናትም ያው ይመለከተዋል። እንደዛውም ደግሞ ሌላ ቦታ ሸንቶ በእቃ ነገር አምጥቶ እዛ ውስጥ መድፋትም ይመለከታል። ሽንት ተባለ እንጂ ሰገራ ደግሞ የባሰ ይሆናል ማለት ነው። እና ማንኛውንም ነጃሳ ሰዎች የሚገለገሉበት ውሃ ላይ መጨመር ሸሪዓው አይፈቅድም ማለት ነው። ወለሙስሊሚን ሙስሊም በሚዘግቡት ዘገባ ላይ ላ የግተሲሉ አሐዱኩም አንዳችሁ አይታጠብም አሉ። ፊል ማኢ ዳኢም ቋሚ በሆነ ውሃ ላይ ወሁወ ጁኑቡን ጀናባ ሆኖ አይታጠብም፣ ቢማዕና አይታጠብም ማለት ነው። ነፍዩም ቢማዕና ነህይ ማለት ነው። ነፍይ ነው ግን ነቢዩ ዓለይሂ ሰላቱ ወሰላም ክልከላን ነው ለማመላከት የፈለጉት። አንዳችሁ ጀናባ ሆኖ ቋሚ በሆነ ውሃ ላይ አይታጠብ። የመጀመሪያው ሐዲስ ላይ ምንድን ነበር ነቢዩ ዓለይሂ ሰላቱ ወሰላም ያሉት? አንድ ሰው ቋሚ በሆነ ውሃ ላይ ሽንቱን አይሽና ወይም ደግሞ ሽንቱን ሸንቶ አይታጠብ። እዚህ ሐዲስ ላይ ደግሞ ጀናባ ሆኖ አንዳችሁ አይታጠብ። ስለዚህ እዚህ ጋር ሶስት አይነት ነገሮች ይወጣሉ ማለት ነው። አንድ ቋሚ በሆነ ውሃ ላይ ሽንትን ብቻ መሽናት ሸሪዓ አይፈቅድም። ሽንትን ብቻ መሽናትም እንኳን ቢሆን አይፈቀድም ማለት ነው። ሁለት ደግሞ ሽንቱንም እንኳን ባይሸና ከጀናባ እዛ ውሃ ውስጥ መታጠብ አይፈቀድለትም። ሶስት ሁለቱንም በአንድ ላይ ማለት ሽንቱን ሸንቶ እዛ ውሃ ውስጥ እንደገና ገላውን መታጠብ ይሄም አይፈቀድም። ሶስቱም ነገሮች የተወገዙ ናቸው ማለት ነው። እና የተወገዘበት ምክንያት ቀደም እንዳልነው ሰዎች ተጠቃሚዎች ስለሚጸየፉት ሰዎችን ላለማስከፋት ሲባል ነው። እዛ ውስጥ የገባው ነጃሳ ደግሞ መልኩና ጣዕሙና ሽታውን ወይም ከሶስት አንዱን ከቀየረው ደግሞ ውሃው እንዳይነጀስ ለማለት ነው። ክልከላው ዋጅብነትን ነው የሚያመላክተው፣ ሐራምነትን ነው የሚያመላክተው ወይስ ከራህነትን ነው የሚያመላክተው? አብዛኛው ዑለማዎች የሚሉት ሐራምነትን ነው የሚያመላክተው። ማለትም ሲከለከል በሐራምነት ነው ነብዩ ሰለላሁ የከለከሉት፣ አታድርጉት ማለትም ሐራም ይሆንባቸዋል ለማለት ነው። ኢማሙ ማሊክ ግን የተጠላ ነው ነው የሚሉት፣ የተጠላና ከራሃ ነው የሚሉት። ነገር ግን ትክክለኛው ሐራም ነው። አንድ ሰው ቋሚ በሆነ ውሃ ላይ ሽንቱን መሽናት የለበት፣ ነጃሳ የሆነ ነገር እዛ ቦታ ላይ ማስገባት የለበትም። እንደዛውም ደግሞ ከጀናባም እዛ ውስጥ መታጠብ የለበትም። ከጀናባ መታጠብ ደግሞ ሲባል ጀናባ ያው ከሐደሱል አክበር ራስን ማጽዳት ነው። ከሐደሱል አስገርም ራሱ ማለትም ውዱ ማድረግም አይፈቀድም ማለት ነው። ውዱ ማድረግም አይፈቀድም፣ ያው ተመሳሳይ ነው። ነብዩ አለይሂ ሰላቱ ወሰላም ገላ መታጠብ ቢከለክሉ ሐደሱል አስገርም እዛ ውስጥ ይካተታል ይላሉ ዑለሞች። በሌላ ሐዲስ ላይም ደግሞ መጥቷል። ላ የቡለነ አሐዱኩም ፊል ማኢ ዳኢሚ ثم يتوضأ منه፣ አንዳችሁ ቋሚ በሆነ ውሃ ላይ ሽንቱን ሸንቶ ውዱ አያድርግ ብለውም ነብዩ አለይሂ ሰላቱ ወሰላም ከልክለዋል። ይሄንን ሪዋያ ኢማሙ ትርሚዚና ነሳኢ ናቸው የዘገቡት፣ ሰሂህ የሆነ ዘገባ ነው። ከዚህ ሐዲስ የምንማረው ነገር ምንድነው? ከዚህ ሐዲስ ብዙ ቁም ነገሮችን እንማራለን። አንደኛ ቋሚ በሆነ ውሃ ላይ ሽንትን መሽናት እንደማይቻል እና ክልክል እንደሆነ እንማራለን። ሁለት ደግሞ ከጀናባ ገላን መታጠብ እንደማይቻልም እንደዛም ውዱ ማድረግ እንደማይቻልም እንማራለን። ሶስተኛ ቅድም እንዳልነው ሁለቱንም በአንድ ላይ አድርጎ ሽንትን ሸንቶ እዛው ላይ መታጠብም እንደማይቻል ከሐዲሱ እንማራለን። ሌላኛው ከሐዲሱ የምንማረው ውሃው በጣም ብዙ ከሆነና ሙስተብሐር ከሆነ ወይም ደግሞ ፈሳሽ ከሆነ እነዚህ የተከለከሉ ነገሮችን ብንፈጽም ምንም ችግር እንደሌለው፣ ሽንትን ብንሸናበት ገላችንን ብንታጠብ ምንም ችግር እንደሌለው ከሐዲሱ እንማራለን። ሌላኛው ከሐዲሱ የምንማረው ውሃው ከቁለተይን በላይ ከሆነ የፈለገውን ያክል ነጃሳ ቢገባበትም መልኩ ወይ ጣዕሙ ወይንም ሽታው እስካልተቀየረ ድረስ እንደማይነጀስም ጠቁመናል። ከዛ በታች ከሆነ ግን የዑለማዎች አመለካከት ይለያያል ብለናል። እንዲሁ ውሃ ነጃሳ በመግባቱ ብቻ ይነጀሳል የሚሉ አሉ አብዛኛው ዑለሞች። አይ መልኩ ወይ ጣዕሙ ወይም ሽታው ከሶስት አንዱ እስካልተቀየረ ድረስ አይነጀስም ያሉ አሉ። የኢማሙ ማሊክ ቀውል ነው። እነዚህ ነገሮችን ከሐዲሱ እንማራለን። ሌላኛው ከሐዲሱ የምንማረው ሸሪዓችን ለንጽህና የሰጠውን ቦታና በጣም ለውሃችንም ሆነ ለንጽህና ማለትም ለጤናችን ትልቅ ቦታ እንደሰጠ ከሐዲሱ ማለትም እንማራለን ማለት ነው። አሁን ቀጥለን ወደ ስድስተኛው ሐዲስ እንገባለን። الحديث السادس عن أبي هريرة رضي الله عنه ከአቡ ሁረይራ እንደሚተላለፈው رضي الله عنه أن رسول الله صلى الله عليه وسلم የአላህ መልእክተኛ قال እንዲህ አሉ፣ إذا شرب الكلب ውሻው ከጠጣ في إناء أحدكم ከአንዳችሁ ዕቃ ውስጥ ውሻው ከአንዳችሁ ዕቃ ውስጥ ከጠጣ فليغسله سبعا ሰባት ጊዜ ይጠበው። ولمسلم ሙስሊም ባስተላለፉት ዘገባ ደግሞ أولاهن የመጀመሪያዋ بالتراب በአፈር መሆን አለበት ይላል። وله አሁንም ኢማም ሙስሊም في حديث عبد الله بن مغفل ከዓብዱላህ ብን ሙገፈል የሚዘገበው ሐዲስ አለ። ምን ይላል? أن رسول الله صلى الله عليه وسلم قال ነቢዩ عليه الصلاة والسلام እንዲህ አሉ፣ إذا ولغ الكلب ውሻ አፉን ከነከረ في الإناء ዕቃ ውስጥ فاغسلوه سبعا ሰባት ጊዜ እጠቡት፣ وعفروه الثامنة ስምንተኛውን ፈግፍጉት بالتراب በአፈር ፈግፍጉት ይላል ሐዲሱ። ይህ ሐዲስ ውሻ የነካው ዕቃ ሁክሙ ምን እንደሆነ የሚናገር ሐዲስ ነው። ወይም ደግሞ በሌላ አገላለጽ የውሻን ነጃሳ በምን መልኩ ማጥራት እንዳለብን የሚናገር ሐዲስ ነው። የሐዲሱ ዘጋቢ አቡ ሁረይራ ረዲየላሁ ዐንሁ የእሱን የህይወት ታሪክ ባሳለፍነው ሐዲስ ላይ አይተናል። ሁለተኛው ዘጋቢ አብዱላህ ብን ሙገፈል አልሙዘኒ ነው። አብዱላህ ብን ሙገፈል ታላቅ ሰሐቢይ ነው። ከነቢዩ ዓለይሂ ሰላቱ ወሰላም በይዓቱ ሪድዋን ላይ ቃል ኪዳን ከተጋቡ ሰሓቦች ውስጥ አንዱ ነው። በይዓቱ ሪድዋን ማለት ስድስተኛው ዓመተ ሂጅራ ሁደይቢያ ላይ ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦችን ሰብስበው ኑ ቃል ግቡልኝ ሲሉ ከገቡት 1400 ምናምን ሰሓቦች ውስጥ አንዱ ነው። እነዚህ ዛፍ ስር ቃል የገቡ ሰዎችን አላህ Subhanahu Wa Ta'ala ቁርአን ላይ ምን ብሎ አሞግሷቸዋል? ለቀድ ረዲየላሁ ዐኒል ሙእሚኒነ ኢዝ ዩባይዑነከ ተሕተ ሸጀራ። ለቀድ ረዲየላሁ በእርግጥ አላህ Subhanahu Wa Ta'ala ወዶላቸዋል። ኢዝ ዩባይዑነከ ቃል በሚጋቡህ ጊዜ ተሕተ ሸጀረቲ ዛፍ ስር። ለቀድ ረዲየላሁ ዐኒል ሙእሚኒነ አላህ Subhanahu Wa Ta'ala አማኞች የሰሩትን ስራ ወዶላቸዋል። ኢዝ ዩባይዑነከ ቃል በሚጋቡህ ጊዜ ተሕተ ሸጀረቲ ዛፏ ስር ቃል በሚጋቡህ ጊዜ የሰሩትን ስራ አላህ Subhanahu Wa Ta'ala ወዶላቸዋል ብሎ ነው ያሞገሳቸው። እነዛ ቃል ከተጋቡ ሰዎች ውስጥ አንዱ አብዱላህ ኢብኑ ሙገፈል ነበረ። እንደውም አብዱላህ ኢብኑ ሙገፈል የዛፏን ቅርንጫፎች ከነቢዩ ሰለላሁ ዐለይሂ ወሰለም ፊት እንደዛ ማለትም በእጁ ይከላከል ነበር። አብዱላህ ኢብኑ ሙገፈል ከአስሩ ፉቃሃዎች ነበር። ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ወደ በስራ ሰውን እንዲያስተምሩ ከላካቸው 10 ፉቃሃዎችና ዑለማዎች ውስጥ አንዱ ነበር አብዱላህ ኢብኑ ሙገፈል። አብዱላህ ኢብኑ ሙገፈል በስራ ላይ በ59ኛው ዓመተ ሂጅራ ነው የሞቱት። አላህ Subhanahu Wa Ta'ala መልካም ስራውን ይውደድለት። ወደ ሐዲሱ በምንመለስበት ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ምንድነው ያሉት? ኢዛ ሸሪበ አልከልቡ ውሻ ከጠጣ ፊ ኢናኢ አሐዲኩም በአንዳችሁ ዕቃ ውስጥ ውሻ ከጠጣ ማለትም የአንዳችሁ ዕቃ ውስጥ ያለውን ውሃ ወይም ደግሞ ያለውን መጠጥ ወይም ደግሞ ፈሳሽ ነገር ወይም ደግሞ ምግብ ሊሆን ይችላል። እዛ ውስጥ ውሻ አፉን አስገብቶ ከጠጣ ፈልየግሲልሁ እቃውን ይጠበው ሰብዓን ሰባት ጊዜ ይጠበው አሉ ነቢ ዓለይሂ ሰላቱ ወሰላም። በሌላ ዘገባ ላይ ውሃውን ይድፋ ፈልዩሪቅሁ የሚል ዘገባ አለ። ውሃውን መጀመሪያው ይድፋና ከዛ ደግሞ እቃውን ይጠበው እቃውን ይጠበው። የውሻ ነጃሳ በጣም የጠበቀና የከበደ ነጃሳ ነው ይላሉ አብዛኞቹ ዑለሞች። እና ኢማሙ ማሊክ ነጃሳ አይደለም ይላሉ። ነገር ግን አብዛኛው ዑለማዎች ውሻ ነጃሳ ነው፣ ነጃሳም ስለሆነ ነው ውሻ አፉን ያስገባበትን እቃ ሰባት ጊዜ እንድናጥበው የታዘዝ ነው።
በሌላ ዘገባ ላይ እንደውም ነቢዩ عليه الصلاة والسلام ምን ብለዋል? طهور إناء أحدكم إذا ولغ فيه الكلب أن يغسله سبعا፣ የአንዳችሁ ዕቃ ውሻ አፉን ሲነክርበት ንጹህ የሚሆነው ሰባት ጊዜ ሲያጥበው ነው ይላሉ። ንጹህ የሚሆነው ሲባል ነጃሳ ሆኗል ማለት ነው። ውሻ አፉን በማስገባቱ ተነጅሶ የነበረው ዕቃ ሰባት ጊዜ ሲታጠብ ነው የሚጸዳው ማለት ነው። እንደዛውም በሌላ ዘገባ ላይ ቅድም በገለጽኩት ዘገባ ላይ فليرقه ይድፋው ብለውም ተናግሯል ነብዩ ሰለላሁ ዐለይሂ ወሰለም። ይድፋው ውሃውን መጀመሪያ። ውሃው የሚደፋው ለምንድን ነው? ስለተነጀሰ ነው። ነጃሳ ባይሆን ኖሮ እንዲደፋ አይታዘዝም ነበረ። ስለዚህ ይህ ውሃ ተነጅሷልና መደፋት አለበት ሲባል ውሻ ነጃሳ ስለሆነ የነካውም ነገር ነጃሳ እንደሆነ ያመላክታል ማለት ነው። ስለዚህ አብዛኛው ዑለማዎች እንደሚሉት ውሻ ነጃሳ ነው። ውሻ የነካውም ነገር ደግሞ እንደዛው ይነጀሳል። ስለዚህ ውሻ የነካው ነገር ነጃሳ ነውና ስንቴ ነው የሚታጠበው? ሸሪዓው ሰባት ጊዜ መታጠብ እንዳለበት ነው ያስቀመጠው። ለምንድነው ሰባት ጊዜ የሚታጠበው? ያው ነጃሳው የጠበቀ ስለሆነ ነው ይላሉ አብዛኞቹ ዑለሞች ሲናገሩ፣ ነጃሳው የጠበቀ ስለሆነ ነው ሰባት ጊዜ እንድናጥበው የታዘዝ ነው። ولمسلم ሙስሊም በሚዘግቡ ዘገባ ምን ይላሉ? أولاهن بالتراب ከሰባቱ የመጀመሪያይቷ በአፈር መሆን አለበት። የመጀመሪያው በአፈር መሆን አለበት፣ በአፈር ነው መታጠብ ያለበት። ስለዚህ ሰባት ጊዜ ሲታጠብ ስድስቱ ውሃ ነው፣ አንዱ ደግሞ አፈር ነው የሚሆነው ማለት ነው። አፈር ነው የሚለው ላይ እዚህ ጋርም ዑለማዎች ተወዛግበዋል። እነ ኢማሙ ማሊክ ምንድነው የሚሉት? በአፈር ማጠብ ሐዲሱ ላይ ማለትም ትንሽ ችግር ስላለበት በአፈር ማጠብ አያስፈልግም፣ በውሃ ብቻ ነው የሚታጠበው ይላሉ። ተትሪቡ ላይ እነ ኢማሙ ማሊክ ይቃወማሉ። ምንድነው በውሃ ብቻ በቂ ነው ይላሉ። ሰባት ጊዜ መታጠብ አለበት በሚለው ላይም ደግሞ ሰባት ጊዜ መታጠብ አለበት በሚለው ላይም እነ ኢማሙ ማሊክ እነ ኢማሙ አቡ ሐኒፋ ማለቴ ሶስት ጊዜ መታጠብ በቂ ነው ይላሉ። ሶስት ጊዜ ብቻ መታጠብ በቂ ነው። ምክንያቱም አቡ ሁረይራ ረዲየላሁ ዐንሁ ሶስት ጊዜ ቢታጠብ በቂ እንደሆነ ፈትዋ ሰጥተዋል ይላሉ። ነገር ግን ያ የአቡ ሁረይራ ዘገባ ضعيف ነው። ሰባት ጊዜ መታጠብ ያለበት አሁን እዚህ ጋር የምናያቸው ሰሂህ የሆኑ ሐዲሶች ሰባት ጊዜ መታጠብ እንዳለባቸው ነው የሚያመላክቱት። ስለዚህ ሰባት ጊዜ መታጠብ አለበት የሚለው የአብዛኛው ዑለማዎች ቀውል ጠንካራ ነው። ኢማሙ አቡ ሐኒፋ እዚህ ጋር የተናገሩት ንግግር ትክክል አይደለም፣ መዝሀባቸው ትክክል አይደለም። በአፈር መታጠብ አለበት የሚለውም ደግሞ የአብዛኛው ዑለማዎች ቀውል ነው። ኢማሙ ማሊክና እንደዛው ኢማሙ አቡ ሐኒፋ ራሱ በአፈር መታጠብ አለበት የሚለውንም አይቀበሉም። ትክክለኛው ግን በአፈር መታጠብ እንዳለበት ነው። ምክንያቱም እዚህ ጋር የምናያቸው ሐዲሶች ቡኻሪና ሙስሊም ተስማምተውባቸው የዘገቧቸው ሰሂህ የሆኑ ሐዲሶች ናቸው። ስለዚህ ሰባት ጊዜ በምናጥብበት ጊዜ ሰዓት ከሰባቱ አንዱ የመጀመሪያው በአፈር መሆን አለበት። وله في حديث عبد الله بن مغفل وله ኢማሙ ሙስሊም አለው في حديث عبد الله بن مغفل ዓብዱላህ ብን ሙገፈል በሚዘግበው ዘገባ ላይ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንዲህ ብለዋል። إذا ولغ الكلب ውሻ አፉን ከነከረ፣ ولغ ማለት ولغ يلغ ከሚለው የመጣ ነው። ውሻ ምላሱን አውጥቶ ውሃን ሲጠጣ ነው ولغ የሚባለው። እና إذا ولغ الكلب ውሻ በምላሱ ከጠጣ ወይም ደግሞ አፉን ካስገባ في الإناء እቃ ውስጥ فاغسلوه እጠቡት፣ سبعا ሰባት ጊዜ እጠቡት፣ እቃውን ሰባት ጊዜ እጠቡት። وعفروه ፈትጉት፣ الثامنة በስምንተኛው ደግሞ بالتراب በአፈር ፈትጉት። ውሻ አፉን አስገብቶ ከእቃ ውስጥ ከጠጣ ያ ውሃ ይደፋል። ከዛ እቃው ሰባት ጊዜ ነው የሚታጠበው ተነጅሷልና ሰባት ጊዜ ይታጠባልና ስምንተኛው በአፈር መሆን አለበት። ቅድም ሰባት ጊዜ መታጠብ ያለበት ብለን አይተናል። ከዛ የመጀመሪያው ከሰባቱ የመጀመሪያው አፈር መሆን አለበት ነው የሚለው። እዚህ ጋር ግን ሰባት ይታጠብና ስምንተኛው በአፈር መሆን አለበት ይላሉ። ቅደም ተከተል መጀመሪያ ላይ ነው፣ መካከለኛ ነው፣ መጨረሻ ነው የሚለው ምንም ችግር የለውም። በፈለግንበት ጊዜ ማድረግ እንችላለን። ነገር ግን አብዛኛው ዘገባዎች የመጡት የመጀመሪያው በአፈርና ቢሆንና ከዛ በኋላ ደግሞ በውሃ ቢታጠብ ነው ጥሩ የሚሆነው። የመጀመሪያዎቹ በአፈር ታጥቦ ከዛ በኋላ ያሉት ደግሞ በውሃ ቢታጠቡ ነው ጥሩ የሚሆነው። ነገር ግን መካከለኛውን ብናደርገው መጨረሻ ላይ የምናደርገው ያው መጨረሻ ካደረግነው ኋላ ላይ እንደገና ውሃ ማስፈለጉ አይቀርምና ነገር ግን ምንም ችግር የለውም እና ቅደም ተከተሉ ምንም ችግር የለውም አፈሩ። ነገር ግን ሁለቱ ዘገባዎች የመጀመሪያው ሰባት ያለው እዚህ ጋር ደግሞ ስምንት ያለው ልዩነታቸው ምንድን ነው? ዑለሞች በዚሁ መልኩ ነው ያስቀመጡ። አብዛኞቹ ዑለሞች ሰባት ጊዜ የሚታጠቡ ይላሉ እና ሐሰኑል በስሪ ደግሞ ስምንት ጊዜ ቢታጠብ ምንም ችግር የለውም አብዱላህ ኢብኑ ሙገፈል በሚለው ዘገባ በዘገበው ዘገባ እንደመጣው ስምንት ጊዜ ቢታጠብ ምንም ችግር የለውም ይላሉ። ሌሎች ዑለሞች ደግሞ ለማስታረቅ ፈለጉና ምን አሉ? ስምንት የተባለው ውሃውን ለብቻ እና አፈሩን ለብቻ ቆጥረው ነው። ምክንያቱም በአፈር በሚታጠብበት ጊዜ አፈሩ ብቻ ሳይሆን ውሃና አፈር ተቀላቅሎ ነው። እና ውሃና አፈሩን ነጥለን አንድ በአንድ ብንቆጥራቸው፣ በተናጥል ብንቆጥራቸው አፈሩ ለብቻ ይቆጠራል፣ ውሃው ለብቻ ይቆጠርና ከመጀመሪያ ስድስቶች ጋር አንድ ላይ ሲደመር ስንት ይሆናል? ውሃው 7 አፈሩ ደግሞ ስምንተኛ ይሆናል። እንደዛ ለማለት ነው ብለዋል። እና ምንም ችግር የለውም። አላ ኩሊ ሐል እዚህ ሐዲስ ላይ ለማየት የፈለግነው ነገር ምንድነው? ውሻ ማለትም እቃን ነክቶ ያንን እቃ ከነጀሰው ያ እቃ የሚጸዳውና የሚጠራው 7 ጊዜ በማጠብ ነው። 7 ጊዜ ካልታጠበ ያ እቃ አይጸዳም። 7 ጊዜ ይታጠባል። ከሰባቱ አንዱ አፈር መሆን አለበት። ከሰባቱ አንዱ አፈር መሆን አለበት። አፈር ወክሎ ደግሞ ሌላ ነገር ምንም ሊገባ አይችልም። ኦሞም ሆነ ወላ ሻምፖ ወላ ሌላም ነገር ሊወክለው አይችልም። አፈር ብቻ ነው ሊሆን የሚችለው። አፈር ደግሞ ያለውንም ተጽዕኖ አሁን ሳይንስ አረጋግጦታል። የሚያመጣውን ውጤትም በሳይንስ ስለተረጋገጠ በፊት የነበረው እሽካል ተወግዷል ማለት ነው። ስለዚህ አፈር ብቻ ነው ሊሆን የሚችለው ማለት ነው። እቃ ደግሞ ሲባል ማንኛውም እቃ ነው። ሰሃን ይሁን፣ መጠጫ ኩባያ ይሁን፣ የምንለብሰው ልብስ ይሁን፣ የምንተኛበት ምንጣፍ ይሁን፣ እነዚህ እቃዎች በጠቅላላ ይመለከታቸዋል። 7 ጊዜ ነው የሚታጠበው፣ አንዱ በአፈር ሆኖ ማለት ነው። እንደዛ ነው መደረግ ያለበት። ከዚህ ሐዲስ ብዙ ነገሮችን ተምረናል። ያው ከተማርናቸው ነገሮች ውስጥ አንዱ ውሻ ነጃሳ እንደሆነና እንደዛውም ነጃሳውም ደግሞ የጠበቀና የከፋ እንደሆነ ነው ከሐዲስ የተማርነው። ሌላ ከሐዲስ የተማርነው ነገር ውሻ የነካውና የነጀሰው ነገር አንድ ውሃው እንደሚደፋና ተነጅሶ እንደዛው እንደሚቀር፣ ሁለት ደግሞ የተነጀሰው ነገር 7 ጊዜ ታጥቦ እንደሚጸዳ ከሰባቱ አንዱ አፈር መሆን እንዳለበት ነው ለማየት የሞከርነው። ሌላኛው ዑለማዎች የሚወዛገቡበት ነገር አለ። ውሻ ሙሉ ሰውነቱ ነው ነጃሳ ወይስ አፉ ብቻ ነው ነጃሳ የሚለው ላይ ኺላፍ አለ። ከፊል ዑለሞች አፉ ብቻ ነው ነጃሳ ያሉ አሉ። ሌሎች ደግሞ መላው ሰውነቱ ነጃሳ ነው ያሉም አሉ። ሁለቱም አባባሎች መጥተዋል። እና ኢንሻአላሁ ተዓላ የዛሬ ደርሳችንን እዚህ ላይ እናበቃለን። ወቢላሂ ተውፊቅ።